ሰላም ውድ የትኩስ ዴይሊ ተከታታዮች፣ በዛሬ ዝግጅታችን የ21ኛ ክፍለ ዘመን የጦርነት ሕግጋትን እንደ አዲስ የጻፈውንና መላው ዓለም ያስደነገጠው ክስተት በጥልቀት እንመረምራለን። ለዓመታት በእስራኤል የደህንነት ኩራት ሆኖ የኖረውና በምንም አይነት ጥቃት አይበገርም ተብሎ ሲሞካሽ የነበረው Iron Dome የተሰኘውን የመከላከያ ስርዓት በኢራን ሚሳኤሎች እንዴት ሊሰበር ቻለ? ከጀርባ ያለው አስገራሚ ወታደራዊ ስልትና የቴክኖሎጂ ምስጢር ምንድን ነው? አሜሪካንስ ለምን ክፉኛ ተደናገጠች? መረጃዎቹን ይዘናቸዋል። እስከ መጨረሻው አብራችሁን ቆዩ። የእስራኤል የማይበገር ጋሻ። እስራኤል በጠላቶች የተከበበች ሀገር እንደመሆኗ የመከላከያ ስርዓቷን በመገንባት ረገድ በዓለም ላይ ወደር ከማይገኝላቸው ሀገራት አንዷ። በተለይ ባለብዙ ሽፋን multi-layered ብላ የምትጠራው የአየር መከላከያ ስርዓቷ የትኛውም አይነት ጥቃት ምላሽ ለመስጠት የተዘጋጀ ነው። የመጀመሪያው ሽፋን Iron Dome ነው። ይህ ስርዓት እንደ ሐማስ ካሉ ቡድኖች የሚተኮሱ አጭር ርቀት ተወንጫፊ ሮኬቶች እና የመድፍ ጥቃቶችን ለመመከት የተዘጋጀ ነው። ሁለተኛው ሽፋን David's Sling ይባላል። ይህ ደግሞ መካከለኛ ርቀት የሚጓዙ ባላስቲክ ሚሳይሎችንና ክሩዝ ሚሳይሎችን ለመከላከል የተዘረጋ ነው። ሶስተኛውና የመጨረሻው ሽፋን Arrow የተሰኘው ስርዓት ነው። ይህ ከባቢ አየር ውጪ ሳይቀር ረጅም ርቀት የሚጓዙ አህጉር አቋራጭ ሚሳይሎችን መትቶ መጣል የሚችል እጅግ ዘመናዊ ቴክኖሎጂ ነው። ይህ ሁሉ ስርዓት ተደማምሮ የእስራኤልን ሰማይ የማይደፍር ምሽግ አድርጎታል። ይህ ሁሉ ስርዓት ተደማምሮ የእስራኤልን ሰማይ የማይደፈር ምሽግ አድርጎታል ተብሎ ይታመን ነው። ታዲያ ይህ ሁሉ ከንቱ የሆነበት የኢራን ጥቃት ሚስጥር ምንድን ነው? የኢራን ድርብ የማጥቃት ስልት። በ12 ቀናት የጦርነት ፍልሚያ ኢራን እስራኤልን ያጠቃችው በሁለት የተራቀቁ ስልቶች ነበር። የመጀመሪያ ስልት saturation attack ወይም የማጨናነቅ ጥቃት ይባላል። ይህ ማለት በአንድ ጊዜ መቶዎች የሚቆጠሩ ዝቅተኛ የቴክኖሎጂ ያላቸውን ሮኬቶች እና ድሮኖች ወደ ተለያዩ የእስራኤል አቅጣጫዎች ማስወንጨፍ ነው። የዚህ ዓላማው የ Iron Dome ስርዓት ሁሉንም ኢላማዎች በአንድ ጊዜ ለመለየትና ለመከላከል ሲሯሯጥ እንዲጨናነቅ ማድረግ ነው። ትኩረቱ ይበታተናል። በዚህ መሃል ዋና ዋናዎቹ እና አውዳሚዎቹ ሚሳይሎች እንዲያልፉ ቀዳዳ ይፈጥራል። ስርዓቱ በአንድ ጊዜ መከላከል ከሚችለው በላይ ኢላማ ሲመጣበት፣ ሁለተኛው ስልት ግን የጨዋታውን ሕግ የቀየረ ነበር። የሃይፐርሶኒኩ ሚሳይል አጠቃቀም። ኢራን ፈታህ 1 እና ፈታህ 2 የተሰኙትን አስፈሪ ሚሳይሎቿን ወደ ጦርነቱ አስገብታለች። ሃይፐርሶኒክ ማለት ምን ማለት? እነዚህ ሚሳይሎች ከድምፅ ፍጥነት ከ5 እጥፍ በላይ ይጓዛሉ። ይህ ማለት በሰዓት እስከ 18,000 ኪሎ ሜትር ይከንፋሉ። ነገር ግን ፍጥነታቸው ብቻ አይደለም አስፈሪ የሚያደርጋቸው። ከባላስቲክ ሚሳይሎች በተለየ የፈታህ ሚሳይሎች በሰማይ ላይ አቅጣጫቸውን በከፍተኛ ፍጥነት መቀየር ይችላሉ። አንድ ባላስቲክ ሚሳይል ከተተኮሰ በኋላ የሚጓዝበት መስመር እንደ ቀስት ስለሆነ መከላከያ ስርዓቶች በቀላሉ አቅጣጫቸውን ተንብየው ሊመቱት ይችላሉ። የፈታህ ሚሳኤል ግን እንደ አውሮፕላን እየተንቀሳቀሰና አቅጣጫውን እየቀያየረ ስለሚመጣ የ Iron Dome ሆነ የአሮን ስርዓት ሊያገኙት አልቻሉም። ራዳሩ አንዴ ቢያየው እንኳን ሚሳኤሉ አቅጣጫን ሲቀይር ጸረ ሚሳኤሉ ኢላማውን ይስታል ማለት ነው። የጥቃቱ ውጤት እና የዓለም ምላሽ። በዚህ የተነሳ በርካታ የፈታህ ሚሳኤሎች የእስራኤል መከላከያ ጥሰው በማለፍ እንደ ቴል አቪቭ እና ሃይፋ ያሉ ከተሞችን ክፉኛ አውድመዋል። ወታደራዊ ተቋማት፣ የድሮን ማምረቻ ፋብሪካዎች እና የአፓርትመንት ህንፃዎች ወደ አመድነት። ይህ ክስተት እስራኤል ብቻ ሳይሆን ዋነኛ አጋሯ የሆነችውን አሜሪካም ክፉኛ አስደንግጧል። ወዲያውኑ ፔንታጎን ታሃድ የተባለው የራሱን የአየር መከላከያ ስርዓት ወደ እስራኤል በመላክ ድጋፉን አሳይቷል። ፕሬዚዳንት ዶናልድ ትራምፕ በኔዘርላንድስ በሰጡት መግለጫ እስራኤል በጣም ክፉኛ ተመታለች፣ የኢራን ባላስቲክ ሚሳይሎች ብዙ ህንፃዎች አውድመዋል ሲሉ በግልጽ መስክረዋል። የሚገርመው ደግሞ ከፔንታጎን የወጣ አንድ ምስጢራዊ ሪፖርት የአሜሪካና የእስራኤል ጥምር ጥቃት የኢራን የኒውክሌር መርሃ ግብር ያዘገየው ለጥቂት ወራት ብቻ መሆኑን አመላክቷል። ይህ የትራምፕና የኔታንያሁ ሙሉ በሙሉ አውድመነዋል የሚለው መግለጫ ጥያቄ ውስጥ ከቶታል። አዲሱ የጦርነት ሕግ። ይህ ጦርነት አንድ ትልቅ እውነታን አስተምሯል። በዘመናዊ ጦርነት የአየር የበላይነት አውሮፕላን ብቻ ሳይሆን ማንም ሊመከቱ በማይችሉ ፈጣን ሚሳይሎች ይረጋገጣል። ኢራን፣ ፓኪስታን እና በቻይና በትብብር ሰርተዋቸዋል የተባሉትን እነዚህ ሚሳይሎች የጦርነት ስልት ለዘላለም የቀየሩ ይመስላሉ። እስራኤል በመከላከያ ላይ ስታተኩር፣ ኢራን ደግሞ መከላከያን በሚሰብሩ አዳዲስ የአጥቂ ቴክኖሎጂ ላይ ሰርታለች። የኢራን መሪ አያቶላ አሊ ካሚኒ ጽዮናውያን ዋጋቸውን ያገኛሉ ሲሉ የዛቱበት በዚህ ቴክኖሎጂ በመተማመን ላይ ሊሆን ይችላል። ውድ ተመልካቾቻችን፣ የኢራን እስራኤል ጦርነት ያሳየን ነገር ቴክኖሎጂ ሀያል ሚዛንን በአንድ ጀንበር ሊገለብጥ እንደሚችል ነው። የሃይፐርሶኒክ ሚሳይሎች መምጣት እንደ Iron Dome ያሉ ውድና የተወሳሰቡ መከላከያ ስርዓቶችን ዋጋቢስ ሊያደርግ እንደሚችል በተግባር ታይቷል። ይህ ለአሜሪካ ሆነ ለሌሎች የዓለም ሀያላን ሀገራት ትልቅ የማንቂያ ደወል ነው። የጦርነት ገጽታ ምን ይመስላል? ጊዜ የሚመልሰው ይሆናል። ለዛሬ ያቀረብንላችሁ ዝግጅት ይህን ይመስል ነበር። ለተጨማሪ ወታደራዊና ፖለቲካዊ ትንታኔዎች ለዩቲዩብ ቻናላችን subscribe በማድረግ ቤተሰብ ይሁኑ። ሰላም።